የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ዛሬ ወደ አዲስ አበባ ከመምጣታቸው በፊት ትናንት የልኡካን ቡድን፣ የኤርትራ የልኡካን ቡድን ወደ አዲስ አበባ መጥቷል ሲሉም እነዚሁ ምንጮች ለኢትዮፒካ ሊንክ ገልጸዋል። ምን አይነት የልኡካን ቡድን ነው ላልናቸው ታማኝ የኢትዮፒካ ሊንክ ምንጮቻችን ከ230 አካባቢ የሚሆኑ እንደሆኑ የተነገረላቸውና እነዚህ የኤርትራ ልኡካን አባላት አብዛኛዎቹ ፕሬዝዳንቱ በአዲስ አበባና በኢትዮጵያ ለሚኖራቸው ቆይታ የጥበቃና የጸጥታ ስራ የሚሰሩ ናቸውም ሲሉ እነዚህ ታማኝ ምንጮች ገልጸውልናል። ዛሬ በአዲስ አበባ ከተማና በአካባቢው ነዋሪዎች የነበረው አቀባበል ከሚገመተው በላይም ነበረ። ይህ የአቀባበል ስነ ስርዓትም እስከ ረፋድ ድረስ ቀጥሏል። ከዛ በኋላ ወደ ሐዋሳን ያቀኑት፣ ሐዋሳም አሁን የተለያዩ ዝግጅቶችና የራት ፕሮግራም በሀይሌ ሪዞርት እየተከናወኑ ነው። ነገ ወደ አዲስ አበባ ተመልሰው አዲስ አበባ ከተመለሱ በኋላ ረፋድ ላይ እዚህ ስቴዲየም አካባቢ የሚገኘውን ቀደም ሲል ለኤርትራ ኤምባሲነት ሲያገለግል የነበረውና ከዛም በኋላ ለወጣቶች ማዕከል ተሰጥቶ የነበረውን ቦታ ወይንም ቤት ተመልሶ በኤርትራ ኤምባሲነት አገልግሎት እንዲጀምር ይደረጋል። አገልግሎት ይሰጣል። እሱን የመክፈት ስነ ስርዓት ይከናወናል። ማምሻውን ደግሞ በሚሌኒየም አዳራሽ የኢፌዴሪ ጠቅላይ ሚኒስትር እና የኤርትራው ፕሬዚዳንት በሚገኙበት የተለያዩ የሙዚቃ ስነ ስርዓቶች ይከናወናል። በኢትዮጵያ ብሔራዊ ቲያትር ቢግ ባንድ አማካኝነት በሚደረገው የሙዚቃ ስነ ስርዓት ላይ አንጋፋና ወጣት ታዋቂ ተወዳጅ ድምፃውያን ስራቸውን ያቀርባሉ ተብሎ ፕሮግራም ተይዞለታል። ሁለቱ ሀገራት ደም አፋሳሽ ጦርነት አድርገው ለ20 ዓመት የቆየ ግንኙነታቸውን ተቋርጦ ነበረ። አሁን ግን ይህ የሁለቱ ሀገራትና መንግስታት ህዝቦች ግንኙነት ከቀድሞ በበለጠ መልኩ ሊባል በሚችል ሁኔታ ግንኙነቱ ተጀምሯል። የአየር በረራዎች በቀጣይ ሳምንታት ረቡዕ ወደ አስመራ በኢትዮጵያ አየር መንገድ በኩል ከ200 በላይ መንገደኞች ይጋበዛሉ፣ ይበራሉ። ይህ የአየር በረራ እንዲዘጋ ያደረገችው ቀደም ሲል ኢትዮጵያ ነበረች። በኤርትራ በኩል ማንኛውንም በረራ ማስተናገድ እንደማትችል የአደጋ ቀጠና ዞን ብላ ከልላ ነበረ። ይህን በረራ ደግሞ በዚህም ምክንያት በረራዎች በጅቡቲ በኩል ነበረ ሲደረጉ የነበሩት።
በሱዳንም በኩልም።
በሱዳንም በኩል ይሄዱ ነበረ። በኤርትራ በኩል ግን የሚደረጉ በረራዎች አልነበሩም። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም ወደ አስመራ ሲያቀኑ በዚህ በረራ መስመር በመዘጋት ምክንያት በጅቡቲ በኩል ነበር የሄዱት። አሁን ግን ከሁለቱ ሀገሮች ግንኙነት በኋላ ይህ የአየር በረራ የተዘጋው መስመር በከፊልም ቢሆን ተከፍቷል። ስለዚህም የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ከአስመራ ቀጥታ አዲስ አበባ ነው የገቡት ተብሏል። ምንም እንኳን ማረጋገጫ ባናገኝበትም በከፊል ድንበሩ በመከፈቱ በዛ በኩል ነው የመጡት ሲሉ ምንጮች ገልጸውልናል።
ውስጥ አዋቂ ኢትዮፒካ ሊንክ።
እሺ፣ ተመልሰናል። የውስጥ አዋቂ ወሬዎቻችን እየተተነተኑ ነው። ሁለተኛው ዙር ላይ ደርሰናል። 0909564545 ላይ text አድርጉልን። ዮኒ፣ ወሬውን በማስተዋወቅ አቀባበል ለማለት ነው።
አቀባበል ነው የምትይኝ? እሺ፣ አንድ አርቲስት ኪሳራ ደረሰበት። ኪሳራ የደረሰበት አርቲስት ማን ነው? አርቲስቱ ኪሳራ የደረሰበት እንዴት ነው? ይህን ነው የሚነግረን ግዛቸው።
ምን መሰለህ፣ እንደሚታወቀው በሩሲያ አስተናጋጅነት የዓለም ዋንጫ እየተደረገ ነው። ይህ የዓለም ዋንጫ ሊጠናቀቅ የአንድ ቀን እድሜና የአንድ ጨዋታ መርሃ ግብር ብቻ ይቀሩታል። ይህ ጨዋታ በየሀገሩ የስራ እድልና የገቢ ምንጭ ሆኗል። ምንም እንኳን የገቢ ምንጩ እንደ አዘጋጅ ሀገሯ ሩሲያ ባይሆንም እኛም ሀገር የዓለም ዋንጫ የገቢ ምንጭ ሆኖ ቆይቷል። ይህ የገቢ ምንጭ ከፈጠረላቸው አርቲስቶች መካከል ደግሞ አንዱ ተወዳጁና ዝነኛው ድምፃዊ ሸዋንዳኝ ኃይሉ ነው። ሸዋንዳኝ ኃይሉ በሚሊኒየም አዳራሽ በሌቦን ኢንተርቴንመንት አማካኝነት
Level One።
ይቅርታ፣ Level One Entertainment አማካኝነት በጨዋታውን ተመልካቾች እዛ ተገኝተው እንዲከታተሉ በ screen ያስተላልፋል። የተለያዩ ሽልማቶችም የሙዚቃ ዝግጅቶችም አብሮ ያከናውናል። ዛሬ ሊደረግ የነበረው የእንግሊዝና የቤልጂየም እንዲሁም ደግሞ ነገ የሚደረገው የፍጻሜው ጨዋታ ፈረንሳይ ከክሮኤሽያ የሚያደርጉትን በሚሌኒየም አዳራሽ ያሳይ ነበረ። ነገር ግን የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ወደ አዲስ አበባ መምጣታቸው ጋር ተከትሎ በነገው ዕለት ደግሞ በሚሌኒየም አዳራሽ በሚደረገው የሙዚቃ ዝግጅት ጋር በተያያዘ ለጸጥታ ሲባል ቦታው በሚሌኒየም አዳራሽ ዛሬና ነገ ሊከናወን የነበረው የዓለም ዋንጫ ጨዋታ level 1 ሊያሳየው የነበረው ጨዋታ እንዳይከናወን ተብሏል። በዚህም ምክንያት አርቲስት ሸዋንዳኝ ኃይሉ በመዝጊያው ዕለት በፍጻሜውና በደረጃው ዕለት ሊሰራ የነበረው ስራ ባለመሳካቱ ለኪሳራ ተዳርጓል ሲሉ ስራውን አብሮት የሚሰሩ ምንጮች ለኢትዮፒካ ሊንክ ገልጸዋል።
ቀሩናል። ከ20 ዓመታት በኋላ የመጀመሪያው የንግድ በረራ ረቡዕ ወደ አስመራ ይደረጋል። በዚህ ታሪካዊ ጉዞ እነማን ይሄዳሉ? በአስመራ ምን ምን ዝግጅቶች ይከናወናሉ? ግዛቸው ይነግረናል። እስቲ ቀጥል።
አዎ፣ እንዳልከው ለ20 ዓመታት ከኢትዮጵያ ወደ አስመራ፣ ከአስመራ ወደ ኢትዮጵያ ወይም ወደ አዲስ አበባ የሚደረጉ በረራዎች ተቋርጠው ነበረ። አሁን ግን የፊታችን ረቡዕ ይፋዊ በረራ ይጀመራል። ቀደም ብሎ በመሪዎች በኩል የተደረገ በረራ እንዳለ ሆኖ የኤርትራና የኢትዮጵያ መንግስት ደግሞ ይህንን አቋርጠውት የነበረውን ግንኙነታቸውን ሙሉ ለሙሉ ሊጀምሩ እንደሆነም ስምምነት አድርገዋል። ከተስማሙበት ከተፈረሙ ሰነዶች መካከል አንዱ ነው። ስለዚህም በቀጣዩ ረቡዕ ከ200 በላይ የኢትዮጵያውያን ልኡካን ወይም ኢትዮጵያውያን ወደ ኤርትራ በረራ የሚያደርጉ ሲሆን ከእነዚህ ውስጥ 65 ነጋዴዎች ይገኙበታል። ከዛ በተጨማሪ ደግሞ ራሳቸው ኤርትራውያንም ወደዛ መሄድ የሚፈልጉ አሉበት ተብሏል። ከዚህ የመጀመሪያ በረራ ተጓዦች ውስጥ እንዳልኩት 65 ነጋዴዎች ናቸው። ተጽዕኖ ፈጣሪ፣ ኢትዮጵያ ውስጥ በንግድ ስራው ዘርፍ ከፍተኛ ስምና አንቱታን ያተረፉ ነጋዴዎች ናቸው። በኮንስትራክሽን፣ በአስመጪና ላኪነት፣ በማኑፋክቸሪንግ፣ በአገልግሎት ሰጪዎች፣ በመሰረተ ልማት ላይ የተሰማሩ፣ በሆቴል ንግድም ላይ የተሰማሩ ነጋዴዎች ይገኙበታል። እነዚህ 65 ነጋዴዎች ከኢትዮጵያ ንግድ ምክር ቤት ጋር ከተወከሉ ሰዎች ጋር ጭምር ነው ወደዛ የሚያቀኑት። እዛ ከደረሱ በኋላ ከአስመራ የልኡካን ቡድን ጋር፣ የንግድ ማህበረሰብ ጋር ንግግር፣ ውይይት፣ ድርድሮች ያደርጋሉ። ከዚህ በተጨማሪም በአስመራ የንግድ ምክር ቤት አባላትም ጋር የሁለትዮሽ ውይይቶች፣ ንግግሮች፣ ስምምነቶች ይደረጋሉ ተብሎ ይጠበቃል። ከረቡዕ እስከ እሁድ በሚኖረው ቆይታ ከንግድ ግንኙነት፣ ከቀጣይ የንግድ ሂደቶች፣ ስምምነቶች፣ ሀሳብ ልውውጦች በተጨማሪ ጉብኝቶች ይከናወናሉ። ከእነዚህ ጉብኝቶች መካከል ደግሞ አንዱ ምጽዋን የመጎብኘት ሂደቶች፣ ቀጠሮዎች ተይዟል ሲሉ ገልጸውልናል። ይህንን ፕሮግራም ያሰናዳው ደግሞ ዋፋ ማርኬቲንግ ነው። በመሆኑም የፊታችን ረቡዕ 65 ተጽዕኖ ፈጣሪና አንቱታን ያተረፉ ነጋዴዎችን የያዘው እና 200 ተሳፋሪዎች የሚኖሩበት በረራ
ከ200 በላይ
ወደ ኤርትራ ያደርጋል ማለት ነው። የኢትዮጵያ አየር መንገድ በረራውን እዛ ካደረገ በኋላ አውሮፕላኑ ወደዚህ ባዶውን መመለስ ስለሌለበት የልኡካን ቡድኑን ሰራተኞቹን ወደ አስመራ ልኮ የተለያዩ ስራዎችን እየሰሩ እንደሆነ ለማወቅ ተችሏል። በጅቡቲ ይሁን በሱዳን የበኩል ነው የሄዱት እነዚህ ሰራተኞች። ስለዚህ እዛ ደግሞ መመለስ የሚፈልጉ ሰዎችን እየመዘገቡ ሁኔታዎችን እያመቻቹ ይገኛሉ ማለት ነው።
እሺ።
ግዛቸው።
አቤት ዮናስ።
ዛሬ የቴዲ አፍሮ ልደት ነው። ልደቱን እያከበረ ነው ቴዲ። በነገው የሚሊኒየም አዳራሽ ዝግጅት ላይ ይገኛል አይገኝም? የሙዚቃ ዝግጅቱ የነገውስ የሚሊኒየም አዳራሽ ምን ይዘት ይኖረዋል? እስቲ እነዚህን አብራራቸው።
በጣም ጥሩ። ቴዲ አፍሮ ከሰዓታት በኋላ፣ ከአንድ ሰዓት በፊት ቦሌ ዓለም አቀፍ አውሮፕላን ማረፊያ ከኒውዮርክ ወደ አዲስ አበባ በሚበረው በኢትዮጵያ አየር መንገድ በሮ አዲስ አበባ ገብቷል። አዲስ አበባ ሲገባም ቁጥሩ ከፍተኛ የሆነ ሕዝብ፣ ወዳጆቹ፣ የስራ ባልደረቦቹ፣ ቤተሰቦቹ አቀባበል አድርገውለታል። በአቀባበል ስነ ስርዓቱ ላይ ከፍተኛ ሕዝብ በመምጣቱ ምክንያት ቴዲ ወጥቶ ወደ ሕዝቡ መድረስ ስላልቻለ ተመልሶ ወደ ውስጥ እንዲገባ ተደርጓል። ወደ ውስጥ ከገባ በኋላ በመኪና ሊወጣ ችሏል። ባለቤቱ፣ ልጁ፣ እናቱ አቀባበል ካደረጉለት መካከል የሚጠቀሱ ናቸው። የስራ ባልደረቦቹም እንዲሁ። እና ይሄ ዝነኛውና ተወዳጁ ድምፃዊ ቴዲ አፍሮ ለወራት በሰሜን አሜሪካ ሲያደርገው የነበረውን የሙዚቃ ዝግጅት አጠናቆ ነው ዛሬ ምሽት አዲስ አበባ የገባው። ድምፃዊው አዲስ አበባ ሲገባ በቦሌ ዓለም አቀፍ አውሮፕላን ማረፊያ ልደቱን የማክበር ስነ ስርዓት ተዘጋጅቶለታል። እዛው በረራውም ላይ እንዳለ የኢትዮጵያ አየር መንገድ አውሮፕላኑ ላይ መልካም ልደት የሚል ኬክ ተቆርሶ ሻምፓኝ ተከፍቶ ልደቱ ተከብሮለታል። ቴዲ ከዚህ ከወራት ቆይታ በኋላ ወደ አዲስ አበባ ሲመጣ በነገው ዕለት ደግሞ በሚሊኒየም አዳራሽ የሚደረግ የሙዚቃ ዝግጅት አለ። በዚህ ዝግጅት ላይ ይገኛል አይገኝም፣ ተጋብዟል አልተጋበዘም የሚለውን ነገር ለማጣራት ሙከራ አድርገናል። ነገ በሚሊኒየም አዳራሽ የኤርትራው ፕሬዝዳንትና የኢትዮጵያው ጠቅላይ ሚኒስትር እንዲሁም ከ25 ሺህ የሚጠጉ ታዳሚዎች በሚገኙበት ስነ ስርዓት ላይ እነ መሐሙድ አህመድ፣ አሊ ቢራ፣ ጸጋዬ እሸቱ፣ ታደለ ገመቹ፣ አብርሃም ገብረመድህን፣ ንዋይ ደበበ፣ አረጋኸኝ ወራሽ እና ጫሉ ጆሲ የሙዚቃ ስራቸውን ያቀርባሉ ተብሎ በብሔራዊ ቲያትር ቢግ ባንድ አማካኝነት የሚጠቀሱ የዘመናዊ ሙዚቃ ስራቸውን ያቀርባሉ ተብሎ ፕሮግራም የተያዘላቸው የሙዚቃ ስራቸውን ባንዱ እያጠናቸውላቸው ካሉ እነሱም አብረው እያጠኑ ያሉ አርቲስቶች ናቸው። በባህላዊው የሙዚቃ ዝግጅት በነገው ዕለት በሚደረገው በሚሌኒየም አዳራሽ የባህላዊ የሙዚቃ ዝግጅት ሲኖር ይህንን ዝግጅት ደግሞ በዋናነት ጋሽ አበራ ሞላ መድረኩን ይቆጣጠረዋል ተብሎ ፕሮግራም ወጥቶለታል። ይህ ተወዳጁና ዝነኛው ድምፃዊ ቴዲ አፍሮስ የሚል ግብዣ አርቲስቱ በአገር ውስጥ ባለመኖሩ የጥሪ ፕሮግራም ወይንም ጥሪ አልተደረገለትም። ነገር ግን የብሔራዊ ቲያትር ቢግ ባንድ አርቲስቱ ወደ አዲስ አበባ ይመጣል የሚለውን መረጃ ከሰሙ በኋላ ሁለት ሙዚቃዎችን ቢገኝም ባይገኝም በሚል እንዳጠኑለት ለማወቅ ተችሏል። እነዚህ የቴዲ አፍሮ የተጠኑት ሙዚቃዎች ደግሞ ኢትዮጵያ የሚለውና ፊዮሪና የሚሉት ሙዚቃዎች እንደሆኑ የባንዱ አስተባባሪዎች ለኢትዮፒካ ሊንክ ገልጸዋል። ስለዚህም ባንዱ እነዚህን ሙዚቃዎች አጥንቶ ድምፃዊው የሚመጣ ከሆነ ይጠብቀዋል። ስለዚህ ይገኝ አይገኝ የሚለው ግን ከቴዲ አፍሮ በኩል ማረጋገጫ ስላልተገኘ እንደዚሁ ክፍት ሆኖ ነው የሚቆየው። በሙዚቃ ባንዱ በኩል ግን ጥሪ ባይደርሰውም አገር ውስጥ ባለመኖሩ ባይጠራም የአርቲስቱን ሁለት ሙዚቃዎች አጥንቶ በዝግጅት ላይ ይገኛል ማለት ነው።